ህወሓት ዛሬም እንደገና።
ዘለኣለማዊ ክብርን ሞገስን ኩሎም ስዋኣትና። ትግራይ ትስዕር። የቐንየለይ።
በትግራይ ምን እየተካሄደ ነው? ወታደራዊ ስልጠናው በስፋት ቀጥሏል። ስብሰባዎች ከፖለቲካ አመራሮች አልፎ ህዝቡ ድረስ እንዲገቡ ተደርገዋል። ለኤርትራም ቢሆን ግልጽ ጥሪ ቀርቧል። የዛሬ 5 ዓመት ለ100 ሺዎች እልቂት ምክንያት የሆነው ጦርነት ሲካሄድ ትግራይ ትስዕር ወይንም ትግራይ ታሸንፋለች በሚል የሚታወቀው መፈክር ዛሬም በህወሓት ተመልሶ መጥቷል።
ዘለኣለማዊ ክብርን ሞገስን ኩሎም ስዋኣትና። ትግራይ ትስዕር። የቐንየለይ።
የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደ ህወሓትን እቅፍ ድግፍ እያደረጉት ነው። በትናንትናው ዕለት በተካሄደው የመቀለው ኮንፈረንስ ደብረ ጽዮን እየደጋገሙ ዘመቻ፣ ህልውና፣ አንድነት የሚሉ ቃላትን ተጠቅመዋል። አቶ ጌታቸው ረዳ ትግራይ ጊዜያዊ አስተዳደር ይመሩ በነበረበት ወቅት በህወሓትና በጊዜያዊ አስተዳደሩ መካከል የተወሰኑ ልዩነቶች የሚታዩ ይመስሉ ነበረም። በተለይ በፓርቲ ውስጥ የተፈጠረው ልዩነት ተከትሎ የታዩት የፖለቲካ ገመድ ጉተታዎች ይበልጥ ጎልተው በመውጣት በመጨረሻም አቶ ጌታቸውና ጓዶቻቸው ከትግራይ ነቅለው የወጡበት ሁናቴ ተፈጠረም። ይኸውም የአቶ ጌታቸው ከትግራይ የመውጣት ጉዳይ ጊዜያዊ አስተዳደሩን ሌተናል ጀነራል ታደሰ ወረደ እንዲመሩት አድርጓል። የታደሰ ወረደ የትግራይ ጊዜያዊ አስተዳደርን መረከብ በህወሓትና በአስተዳደሩ መካከል ጠበቅ ያለ ትስስር እንዲፈጠር አድርጓል። አሁን ባለው ሁናቴ በደብረ ጽዮን ገብረ ሚካኤል የሚመራውን ህወሓትንና በታደሰ ወረደ የሚመራውን ጊዜያዊ አስተዳደር መለየት የሚቻል አይደለም። ሁለቱም በእጅጉ ተሳስረዋል። ፓርቲው የቱ ጋር ነው? ጊዜያዊ አስተዳደሩስ መስመሩ የትኛው ነው የሚለው ውሉ ጠፍቷል። ህወሓት በምርጫ ቦርድ በኩል የፓርቲ እውቅና የለህም ቢባልም ታደሰ ወረደ በትናንትናው ዕለት በተካሄደው የመቀለው ጉባኤ ባሰሙት ንግግር ህወሓትን ማጥፋት አይቻልም፣ ህወሓትን የሚያድኑትም የሚያጠፉትም አባላቱ ናቸው፣ የትግራይን የፖለቲካ ክፍፍል አስታኮ ህወሓትን የማጥፋት እንቅስቃሴዎች ታይተዋል በማለት ተሟግተዋል። ታደሰ ወረደ በዚሁ ንግግራቸው አንድነታችንን ለማጠናከር የምናደርገው ጥረት የመደራደር አቅማችንን ለማጠናከር በማሰብ እንጂ ለሌሎች ስጋት ለመሆን አይደለም። አሁን ባለው ሁናቴ የትግራይ ሰላምና ደህንነት ስጋት ውስጥ እንደሆነ ግልጽ ነው ሲሉ ተናግረዋል። ይኸው ስጋት በማን የተደቀነ ስጋትና ከምን አንጻር በሚለው ዙሪያ ግን ጀነራሉ ያሉት ነገር የለም። በዚህ ከወር በላይ ለቆየው ተከታታይነት ያለው ክልል አቀፍ ስብሰባ ማጠቃለያ ነው የተባለው ጉባኤ መክፈቻ ላይ ታደሰ ወረደ ከደብረ ጽዮን ጋር በጋራ በመሆን ዳቦ ሲቆርሱ ታይተዋል።
በመሃል አዲስ አበባ ጀሞ 1 ግንባታቸው 90% የተጠናቀቁ አፓርታማ ቤቶችን በ10% ቅድመ ክፍያ ብቻ ከዳኮርድ ሪል ስቴት ከ4 ወር እስከ 1 ዓመት ድረስ ጥንቅቅ ብሎ የሚረከቧቸውን ቤቶች ከ623 ሺህ ብር ቅድመ ክፍያ ጀምሮ አቀረብንላችሁ። ባለ 1፣ ባለ 2 እና ባለ 3 መኝታ ቤቶችን ከ80 ካሬ እስከ 135 ካሬ ድረስ 10% ብቻ ከፍሎ በወራት ውስጥ ቤቶን ይረከቡ። ዘመናዊ አፓርታማ፣ የከርሰ ምድር ውሃ፣ ሰፊ terrace፣ በቂ የልጆች መጫወቻ እንዲሁም በቂ መኪና ማቆሚያ የተሟላለት ነው። ይምጡ ይጎብኙን። በወራት የሚገቡበትን ቤቶን ገዝተው ይመለሳሉ። 70/30 የብድር አገልግሎትም አዘጋጅተናል። ለበለጠ መረጃ በ0911057674 ይደውሉ። ዳኮርድ በልዩነት የተገነባ።
ሌተናል ጀነራል ታደሰ ወረደ የህወሓት አመራርም ሆነ አባል አይደሉም። አሁን የትግራይ ጊዜያዊ አስተዳደርንም እየመሩ ያሉት በህወሓት በኩል ባላቸው ውክልና አይደለም። ግን ደግሞ ህወሓትን እቅፍ ድግፍ እያደረጉ አቋማቸውን በግልጽ እያንጸባረቁ ነው። አሁን ያለው የትግራይ ጊዜያዊ አስተዳደር ፍጹም ለህወሓት የተመቸ ሆኗል። አቶ ጌታቸው ረዳና ጓዶቻቸው ከትግራይ መውጣታቸውን ተከትሎ በትግራይ ሁሉንም አቀፍ ኮንፈረንስ ሲካሄድ ቆይቷል። ከአርሶ አደሩ እስከ መንግስት ሰራተኛው፣ ከገጠር እስከ ከተማ ነዋሪ ድረስ ሁሉም የክልሉ ነዋሪ በሰፊው ተሳትፎበታል። የዚህ ስብሰባ ማጠቃለያ ጉባኤ ደግሞ በመቀለ ተካሂዷል። ይኸው በትናንትናው ዕለት በዕለተ እሁድ መስከረም 25 ቀን 2018 ዓ.ም በመቀለ የተካሄደው የወራቱ ማጠቃለያ ጉባኤ ብዙ የተባለበት ነው። የትግራይ ፖለቲካ ወዴት እየሄደ መሆኑን የሚያመላክቱ ጠቋሚ ነገሮችም ታይተውበታል። ዘመቻ፣ ህልውናን ማዳን፣ አንድነትን ማጥበቅና የመሳሰሉት ይዘቶች ያሏቸው መልእክቶች ተላልፈዋል። ደብረ ጽዮንና ታደሰ ወረደ የዚህ ጉባኤ ዋና ተናጋሪ እንግዶች ነበሩ። ሁለቱም ተመሳሳይነት ያላቸው መልእክቶችን አስተላልፈዋል። የደብረ ጽዮን ንግግር ጠንከር ያለ ሆኖ ይታያል። ታደሰ ወረደ ያዝ ለቀቅ እያደረጉ ነገሩን በማለዘብና ጠበቅ በማድረግ መካከል ንግግር አሰምተዋል። አንዳንዶች አካሄዱ የዛሬ 5 ዓመት የትግራይ ጦርነት ጥቅምት 24 ቀን 2013 ዓ.ም ከመቀስቀሱ በፊት የነበሩትን ሂደቶች የሚያስታውሰን ነው ይላሉ። በወቅቱ በትግራይ ሲስተዋሉ ከነበሩት አካሄዶች መካከል አንደኛው ከፍተኛ ቁጥር ያላቸውን ወጣቶች መመልመል፣ ወታደራዊ ስልጠና ሰጥቶ ማስታጠቅ ነበረም። አሁንም ይህ በስፋት እየተስተዋለ ነው። ወጣቶችን መልምሎ በተለያዩ army ተብሎ በሚጠራው አደረጃጀት ውስጥ ማዋቀር በስፋት ይስተዋላል። ወታደራዊ ስልጠናው ከተራ ተዋጊ እስከ ኮማንዶ ድረስ የዘለቀ ነው። በትናንትናው ዕለትም ይኸው ተመሳሳይ የኮማንዶ ሰልጣኞች ምረቃ ታይቷል። ህወሓት የፕሪቶሪያው ስምምነት ፈራሚ ነው። የፕሪቶሪያው ስምምነት ደግሞ በአንድ በኩል ህወሓት ትጥቅ እንዲፈታ፣ በሌላ በኩል ደግሞ አዳዲስ የጦር አባላትን እንዳይመለምል፣ እንዳያሰለጥንና እንዳያደራጅ በግልጽ ገደብ የሚጥል ነው። አሁን ባለው ሁናቴ ህወሓት ትጥቅ መፍታት ይቅርና በስፋት ወታደራዊ ስልጠናዎችን እየሰጠ ነው። ፓርቲ ወታደር የለውም። በኢትዮጵያ የፓርቲዎች ህግም መሰረት ያለው ይሄ ነው። ቀደም ብሎ ህወሓት ከፓርቲነት የተሰረዘው ከሰላማዊ ፓርቲነት ማዕቀፍ በመውጣት ታጣቂና አማጺ ሆኗል በሚል ነው።
ህወሓት የፕሪቶሪያውን ስምምነት ሲፈርም አዎ ተዋጊ ኃይል አለኝ በማለት አምኖ ነበረም። የትግራይ መከላከያ ሰራዊት ወይንም በምህጻሩ TDF በመባል የሚታወቀው Tigray Defense Force በፕሪቶሪያው ስምምነት እውቅና ያለው ሆኖ አይታይም። ስምምነቱ ላይ የተቀመጠው የህወሓት ተዋጊዎች ወይንም TPLF combatant በሚለው ነው። እናም በዚሁ መሰረት በትግራይ በአሁኑ ሰዓት በስፋት እየተመለመሉ ወታደራዊ ስልጠናዎችን እንዲወስዱ እየተደረጉ ያሉት ሰዎች ባለቤትነታቸው የህወሓት ነው። አሁን ባለው ሁናቴ የሚታየው ወታደራዊ ዝግጅት በአንድም ይሁን በሌላ መልኩ ከህወሓት ጋር የሚገናኝ ነው። በስምምነቱ መሰረት ትጥቅ መፍታት የሚለው ጉዳይ የተረሳ ይመስላል። ትናንት ከመቀሌ ስብሰባ አዳራሽ የወጣው መግለጫ ሰራዊታችን የህዝባችን ዋልታና ማገር ነው የሚል መልእክት የተላለፈበት ነው። የፕሪቶሪያው ስምምነት ታጣቂዎቹን የህወሓት ተዋጊዎች የሚላቸው ሲሆን ሰራዊት የሚል አገላለጽ የለውም። እንደውም ህወሓት የፈረመው ስምምነት ኢትዮጵያ ውስጥ አንድ መከላከያ ሰራዊት ብቻ እንዳለ አምኜ እቀበላለሁ ይላል። አሁን ደግሞ ነገሩ ሁሉ ተቀይሮ የትግራይ ሰራዊት የሚል አገላለጽ እንዲሁም አጠራር እየተሰማ ነው። ነገሩ በዚህ ሳያበቃ ህወሓት በአዲሱ የኃይል አሰላለፍ ከኤርትራ ጋር እንደተሳሰረ ታውቋል። ከዚህ ቀደም ቅንጅት፣ ትብብር በሚል የተጀመረ መሆኑ የተነገረው የህዝብ ለህዝብ ግንኙነት ህልውናችንን በጋራ እንከላከል የሚል ተቋማዊ ጥሪ የተሰማበት ነው። በትናንትናው ዕለት በመቀሌ የተካሄደውን ኮንፈረንስ ተከትሎ የወጣው መግለጫ ይህንን እውነታ ያሳያል። በብሔራዊ አንድነት ጉባኤ ላይ ተሳታፊ ነበሩ የተባሉት የኮንፈረንሱ ታዳሚያን በጋራ አወጡት በተባለው አዋጅ የሚል ስያሜ የተሰጠው መግለጫ የኤርትራ ስም አብሮ ተነስቷል። በዚሁ ለኤርትራ በተላለፈው መልእክት በጋራ አደጋ ውስጥ ነን፣ የጦርነት ደመና እያንዣበበ ነው፣ አንቺም በበኩልሽ ድምፅሽን አሰሚ የሚል አይነት ጥሪ ያለው ነው። በአንድ ሉዓላዊ ሀገር ውስጥ ያለ አንድ አካል ከፌዴራሉ መንግስት እውቅና ውጭ በምን አይነት የህግ አግባብ እንደዚህ አይነት ጥሪ ማስተላለፍ ቻለ ወይንስ ይችላል የሚለው ጉዳይ በራሱ ብዙ የሚያነጋግር ነው። ኤርትራ ራሷን የቻለች ሀገር ናት። አደጋ ተጋርጦብኛል ካለች መዘጋጀት ብሎም ተደቀነብኝ የምትለውን አደጋ መክቶ የመቀልበስ አካሄድ የምትከተለው በራሷ መንገድ ነው። ከዚህ ውጭ ግን በኢትዮጵያ ውስጥ ያለ የትኛውም አካል የጋራ ስጋት ላይ ስለወደቅን በሚል ሌላን የውጭ አካል መጋበዝ በራሱ ጥያቄ የሚያስነሳ ነው። ህወሓት ከዚህ ቀደም የኤርትራ ጦር ትግራይ በመግባት የዘር ማጥፋትን ፈጽሟል በማለት ወገቡን አስሮ ሲሞግት እንደነበር የሚታወስ ነው። አሁን ደግሞ በኤርትራ ውስጥ ምንም አይነት የውስጥ ፖለቲካ በሌለበትና ያው ጨፈጨፈ የተባለው መንግስት በስልጣኑ በቀጠለበት ሁናቴ ድርጊቱ ተፈጸመ በተባለበት በጥቂት ዓመታት ውስጥ የጋራ ስጋት አለብን እንተባበር የሚል አይነት ይዘት ያለው መልእክት ከወደ ትግራይ አቅጣጫ እንዲሰማ መደረጉ ነገሩን አጠያቂ አድርጎታል። ከኤርትራ ጋር ተፈጥሯል የተባለውን ትስስር በተመለከተ አሁንም ቢሆን በአነጋጋሪነት የሚነሱ በርካታ ጉዳዮች አሉ። በዚህ ዙሪያ ህወሓትና ተባባሪዎቹ ነገር ሊያመጡብን ነው በሚል የኤርትራን ጉዳይ በሩቁ በማለት ስጋት የተቀላቀለ ቁጣቸውን የሚያሰሙ የትግራይ ፖለቲከኞች አሉ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና የጊዜያዊ አስተዳደሩ ፕሬዚደንት ሌተናል ጄኔራል ታደሰ ወረደ ይኸው ጽምዶ የተባለውን ግንኙነት በተመለከተ ነገሩን ቀለል አድርገው የህዝብ ለህዝብ ግንኙነት እንጂ ፖለቲካዊ አንድምታ የሌለው መሆኑ መታወቅ አለበት ብለዋል። በሌላ አቅጣጫ ደግሞ በዚሁ ዙሪያ በቂ መረጃ አለን፣ ነገሩን በህዝብ ለህዝብ ግንኙነት ስም የሚደረግ የውስጥ ለውስጥ ወታደራዊና ፖለቲካዊ ግንኙነት ነው በማለት የሚጠሩት አሉ። ስምረት ፓርቲን ያቋቋሙት አቶ ጌታቸው ረዳና ጓዶቻቸው ይህን ክስ ከሚያሰሙት መካከል የሚመደቡ ሲሆን፣ በሌላኛው ማዕዘን ደግሞ ትግራይ ላይ ትኩረቱን አድርጎ የሚንቀሳቀሰውና በምህጻሩ ባይቶና ተብሎ የሚጠራው ብሔራዊ ባይቶና ባይ ትግራይ ሊቀመንበር አቶ ክብሮም በርሀ የጽምዶ እውነታ የህዝብ ለህዝብ ግንኙነት ሳይሆን ውስጡ ብዙ ውስብስብ ጉዳዮች ያሉበት ነው በማለት ከወራት በፊት ከሪፖርተር ጋር ባደረጉት ቆይታ ተናግረዋል። አቶ ክብሮም አሁን ባለው ሁናቴ ትግራይ በጦር አበጋዝ ወታደራዊ ጄኔራሎች እየተመራች ነው ያሉ ሲሆን ህገወጥ የሰዎች ዝውውርና የሀብት ዘረፋም ጭምር በስፋት የሚካሄድበት ክልል ነው ብለዋል። ህወሓት እንዲሁም የትግራይ ወታደራዊ አመራሮች ከኤርትራ መንግስት ጋር ጀምረውታል ስለተባለው ግንኙነት ሲናገሩም እነዚህ ሰዎች ከኤርትራ መንግስት ጋር ያላቸው ግንኙነት ጥብቅ የሆነ ነው። የሁለቱ አካላት የጥምረት ቢሮ ከትግራይ ውጭ ኤርትራ ውስጥ ይገኛል። የዚህ የጽምዶ የተባለው የህወሓትና የኤርትራ መንግስት የጋራ ቢሮ የሚገኘው ሰናፍ በተባለ ቦታ ነው። የጽምዶ ጥምረት የትግራይን አስተዳደር ወደ ኤርትራ የቀየረና በአንጻራዊነት በብዙ መልኩ ከኤርትራ የተሻለችዋን ትግራይ ኤርትራ ያደረገ ነው ሲሉ ተናግረዋል። በዚሁ ጽምዶ እየተባለ የሚጠራው ግንኙነት ዙሪያ ከዚህ ቀደም አፍሪካ ኢንተለጀንስ ባጋራው መረጃ ግንኙነቱ ወታደራዊና ፖለቲካዊ እንደሆነ አመላክቶ ነበረም። ይህን አስመልክቶ ህወሓትም እንዲሁም የኤርትራ መንግስት አከታትለው ማስተባበያ ሲያወጡ እንደነበር የሚታወስ ነው። እስካሁን ባለው ሁናቴ በዚህ ውስጥ ጽምዶ በተባለው ግንኙነት ዙሪያ በፌዴራሉ መንግስት ወገን የተባለ ነገር የለም። የትናንቱ የመቀለው መግለጫ ለኤርትራም ጭምር ጥሪም ማቅረቡ እንደተባለው ግንኙነቱ የህዝብ ለህዝብ ግንኙነት ከሚባለው ያለፈ መሆኑን አመላካች ነው። በትናንትናው ዕለት አዋጅ በሚል ስያሜ የተሰማው የመቀለው መግለጫን በተመለከተ የመግለጫው ባለቤት ህወሓት ሳይሆን የኮንፈረንሱ ተሳታፊዎች ናቸው። በህወሓትና በኢትዮጵያ መንግስት መካከል የተፈረመው የፕሪቶሪያው ስምምነት 3 ዓመታት ሊጠናቀቅ ጥቂት ቀናት ብቻ ቀርተውታል። ሆኖም የስምምነቱ ዋና ዋና መሰረታዊ ጉዳዮች አለመተግበራቸው ብቻ ሳይሆን የኢትዮጵያ መንግስት የስምምነቱ ፈራሚ የሆነውን ህወሓትን በምርጫ ቦርድ ሰርዞ አላውቅህም ብሎታል ይላል ይኸው የትናንቱ መግለጫም። በህወሓት በኩል ስላሉት የስምምነቱ ጥሰቶች ግን በዚህ መግለጫ ላይ የሰፈረ ነገር የለም። የፌዴራሉ መንግስት በስምምነቱ ጥሰት የወቀሰው ይኸው መግለጫ መንግስት የፕሪቶሪያውን ስምምነት ወደ ጎን ለማለት ህወሓትን ከፖለቲካ ሜዳው ለማግለልና ለመሰረዝ የሚያደርገውን ማንኛውንም እንቅስቃሴ አጥብቀን እንቃወማለን ይላል። መግለጫው ይቀጥልና ህወሓት ከ50 ዓመታት በፊት ህጋዊ እውቅና ያገኘው በወረቀት ሳይሆን በመላ የትግራይ ህዝብ ልብ ውስጥ ሲሆን አሁንም ከትግራይ ህዝብ ልብ ሊወገድ እንደማይችል በተግባር የተረጋገጠ በመሆኑ የህወሓት ህጋዊ አካል እውቅና እንዲመለስ አጥብቀን እንጠይቃለን ይላል።